እናት። ጸሐፊ ዲያቆን ሄኖክ ኃይሌ። በአብ ስም አምኜ አብን ወላዲ ብዬ፣ በወልድ ስም አምኜ ወልድን ተወላዲ ብዬ፣ በመንፈስ ቅዱስ ስም አምኜ መንፈስ ቅዱስን ሰራጺ ብዬ፣ ምንም ላጠይቁ አካላት ሶስት ብል በባህርይ በሕልውና አንድ አምላክ ብዬ አምኜ ረድኤተ እግዚአብሔርን አጋዥ በማድረግ የመድኃኔ ዓለምን የእናቱን ነገር የሚናገርን ይህን መጽሐፍ መተረክ ጀምራለሁ። ብፅዕትና ብፁዓን። አንዲት ሴት ወደ ጌታችን መጥታ የተሸከመች ማኅፀንና የጠባሃቸው ጡቶች ብፁዓን ናቸው አለችው። ጌታችን አዎን፣ ብፁዓንስ የእግዚአብሔርን ቃል ሰምተው የሚጠብቁት ናቸው አለ። ሴቲቱ ለጌታ እናት ያቀረበችውን ምስጋና ክርስቶስ በመጀመሪያ አዎን ብሎ ተቀበለው። ቃላችሁ አዎን አዎን ወይም አይደለም አይደለም ይሁን ብሎ የተናገረው ጌታ አዎን ብሎ መናገሩ ትልቅ የማጽናት ንግግር ነው። ሆኖም ለእናቱ ማኅፀንና ጡቶች የቀረበውን የወንጌል መልክዓ ማርያም ምስጋና በአዎንታ ቢቀበለውም የሚበልጠው ነገር ግን ምን እንደሆነ ጨምሮ ተናገረ። ሴቲቱ ድንግል ማርያምን ያመሰገነቻት ጌታን በማኅፀኗ መሸከሟና ጡቶቿን በማጥባቷ ብቻ አይደለም። በእርግጥ ድንግሊቱ ለጸነሰችበት ማኅፀንና ፈጣሪዋን ለመገበችባቸው ጡቶቿ ምስጋና እናቀርባለን። ሆኖም ጌታን ለመጽነስና ለማጥባት ያበቃት ከእግዚአብሔር ዘንድ የተነገራትን ቃል ሰምታ ማመኗና በልብ መጠበቋ ነው። ኤልሳቤጥ ለድንግል ምስጋና ስታቀርብም ጌታን ስለጸነሰች ከማመስገን ይልቅ ከጌታ የነገሩሽ ቃል ይፈጸማልና ያመንሽ ብፅዕት ነሽ ያለችውም እመቤታችን ለመውለድ የሚያበቃት እምነቷ ታላቅ በመሆኑ ነው። የሂጶ ሊቀ ጳጳስ አውግስጢኖስ ማርያም ብሩክት የሆነችው ጌታን ከመጽነቷ በፊት በእርሱ በማመኗ ነበር፣ የተሸከመች ማኅፀን የተመሰገነች ናት ሲባልም ይልቅስ ብፁዓን ቃሌን ሰምተው የሚጠብቁት ናቸው ያለው ስለዚህ ነው። በሥጋ ዘመዶቹ የሆኑትና በእርሱ ያላመኑት ሰዎች ጥቅማቸው ምንድን ነው? ድንግል ማርያም በልቧ በእምነት ባትጸንሰው ኖሮም በሥጋዋ ለመጽነስ ባልበቃች ነበር ብሏል። ለክርስቲያን ሁሉ ተስፋውም ይህ ነው። መልአኩ ሳትጸንስ በፊት ጌታ ካንቺ ጋር ነው እንዳላት ድንግል ማርያም ጌታን በማኅፀኗ ለመጽነስ ያበቃት አስቀድሞ በእምነት በልቧ ጸንሳው ስለነበረ ነው። ጌታ በሥጋ የተወለደው አንድ ጊዜ ነውና እርሱን በሥጋ የመጽነስ ዕድል ከድንግሊቱ በቀር ለማንኛውም ሴት ሊደርሳት አይችልም። ሆኖም አንድ ተጨማሪ ዕድል ግን ለሴቶች ተሰጥቷል። አባ መቃራ ለአንዲት መነኩሲት እንዲህ ሲል እንደነገራት፣ እህት ሆይ፣ እመቤታችን ማርያም በማኅፀኗ እንደተሸከመችው አንቺም ጌታን በልብሽ ትሸከሚው ዘንድ ይገባሻል። እመቤታችን ጌታን በእምነት በመጽነስ ያገኘችውን ብፅዓን ክርስቲያኖች ሁሉ በእርሱ በማመን ያገኙታል። ቅዱስ ኤፍሬም ይህን አንቀጽ በተረጎመበት ስፍራ የተሸከመች ማኅፀን የተመሰገነች ናት ይላል። ክርስቶስ ከጸነሰችው ድንግል በረከትን እየወሰደ በእርሱ ለሚያምኑት ሁሉ ያድላቸዋል። ይህ በረከት አስቀድሞ ከድንግል ማርያም ጋር ብቻ የነበረ በረከት ነበር። አሁን ግን ከሚያምኑበት ሁሉ ጋር ለዘላለም ይኖራል። ብፁዓንስ ቃሉን ሰምተው የሚጠብቁት ናቸው የተባለውም ለዚህ ነው በማለት ያመነችው ብጽዕት ድንግል ማርያም ለምዕመናን ሁሉ የበረከት ምንጭ መሆኗን አስረድቷል። ቅዱስ ባስልዮስም ክርስቲያኖች ሁሉ የክርስቶስን ቅዱስ ሥጋውንና ክቡር ደሙን ከመቀበላቸው በፊት እንዲጸልዩት በደረሰው የውዳሴ አምላክ ጸሎት ላይ ድንግል ማርያምን እንዲህ ይላታል። ከንጹሐን ይልቅ ንጽሕት የኢየሱስ ክርስቶስ እናት ሆይ፣ በአንቺ የተጸነሰን አምላክ ዛሬ የምቀበለው ነኝ። አንቺ የኢየሱስ ክርስቶስ እናት እንድትሆኚ በሰው ሁሉ የደረሰ የአዳም ኃጢአት እንኳን አልደረሰብሽም። እኔ ግን ኃጢአት የሠራው ስሆን የአንቺን ልጅ ኢየሱስ ክርስቶስን ልቀበል ወደ ቁርባን እገባለሁ። መሐሪት እናት ሆይ፣ ክፋቴ ብዙ ነውና እርሱን ስቀበል እንዲምረኝ እያዘንሽ አማልጂኝ። የእኔ መቀበል ክቡር ልጅሽን ማዋረድ መናቅ እንዳይሆን እርሱን ልጅሽን በምትቀበይበት ጊዜ የተደረገን የአንቺን መዘጋጀት፣ የአንቺን ትሕትና፣ የአንቺን ንጽሕና ስለ እኔ ፋንታ እንድታቀርቢልኝ እለምናለሁ። ይህ ከአባቶቻችን የተማርነው ወዳመነችው ብጽዕት የምናቀርበው ጸሎት ነው። የእርሷን ወደር የሌለው እምነትና ቅድስና ባየን ጊዜ ከበረከቷ ቆርሳ ትሰጠን ዘንድ እንማጸናታለን። እርሷ ለእርሱ ማደሪያ የሆነችለትን አምላክ በሕይወታችን እንዲያድር እየናፈቅን እንለምናታለን። ድንግል ሆይ፣ ወደ አንቺ መጥቶ ጸጋን የተመላሽ ሆይ ደስ ይበልሽ ያለሽ መልአክ ዛሬም ወደ እኔ ይምጣ። ኃጢአት ያደቀቃት በሐዘን የተዋጠች ነፍሴን ከጸጋ የተራቆትሽ ሆይ ደስ ይበልሽ ይበላት። ጌታ በእኔ ልብ እንዳይጸነስ ያለ ኃጢአት መኖርን ስለማላውቅ እንዴት ይሆንልኛል ብልም ወደ አንቺ የመጣው መንፈስ ቅዱስ ወደ እኔ በምሕረት ይምጣ። በእስራኤል ልጆች ሰፈር መና እንደወረደ የልጅሽ ምሕረት በእኔ ላይ ይውረድ። አንቺን ድንግልናን ከማጣት እንደጋረደሽ እኔን ከኃጢአት ይጋርደኝ። አንቺን አምላክን ለመውለድ ያጸናሽ አብ እኔም ልጅሽን በማመን ያጽናኝ። አንቺን በማኅፀን 9 ወር የጸነስሽው ጌታ እኔ ለደቂቃዎች እንኳን በልቤ እንድጸንሰው ፍቀጅልኝ። የጸነስኩትን የኃጢአት ሐሳብ ከልቤ አውጥተሽ በሕሊናዬ ልጅሽ እንዲያድር ለምኝልኝ። ጌታን በእጆችሽ መሃል ያዝሽ ሆይ አንቺ ጌታን ለዓመታት ታቅፈሽው ነበር። እኔ ግን ለአንድ ቀን እንኳን ሰውነቴ ከኃጢአት አርፎ እሱን ብቻ ታቅፌ እንድውል ፍቀጅልኝ። እርግጥ ነው ወደ እኔ ልጅሽን ይዘሽ ስትመጪ እንደ ቤተልሔም የእንግዶች ማደሪያ የእኔም ልብ የብዙ እንግዳ ኃጢአቶች ማደሪያ ነውና ልጅሽን ለማስተኛት ቦታ የለኝም ብዬ የልቤን በር ልዘጋብሽ እችላለሁ። በሩን ብዘጋውም ግን ልጅሽ እንደሆነ በደጅ ቆሞ ማንኳኳት የማይሰለቸው ነው። እኔ ፈቅጄ ባልከፍትለትም እንኳን የድንግልናሽ ማኅተም ሳይከፍት እንደተወለደ የእኔን የተዘጋም ልብ ሳይከፍተው መግባት አይሳነውም። ስለዚህ አመፄና እምቢታዬን ቸል ብለሽ ለልጅሽ ማደሪያ አድርጊ። አንቺ እርሱን ከወለድሽ ወዲያ በታተመ ድንግልና ጸንተሽ እንደኖርሽ ለልጅሽ ማደሪያ ሆኜ ለሌላ የኃጢአት ጽንስ ዳግም ማደሪያ እንዳልሆን ነፍሴን አልሚልኝ። የወለድሽው መድኃኒት እኔን ዙፋኑ አድርጎ ቢቀመጥ ሰዎች በእኔ እቅፍ ስላለ ብቻ በእኔ ምክንያት እንደ ሰብአ ሰገል የሚሰግዱለት በአንቺ ሲሆን አይቻለሁና ሰዎች በእኔ ምግባር ምክንያት ፈጣሪን መስደብ ትተው እጅ መንሻ ያቅርቡለት። ለልጅሽ የቀረቡ ስጦታዎች ተከብቤ ከአንቺ ጋር ጌታ ሆይ ለአንተ የሚሰግዱሉ ሰዎች ዙሪያዬን ከበቡኝ፣ ለአንተ በቀረቡ ስጦታዎችም ዙሪያዬን ታጠርኩ ብዬ ላመስግነው። ድንግል ሆይ አንቺን ያሳደደሽ ሄሮድስ እኔን የማያሳድደኝ ጌታ በእቅፌ ስለሌለ ነው። እኔ በልቤ ያነገስኩት የተወለደውን የአይሁድ ንጉሥ ስላልሆነ ሄሮድስ ከእኔ ጋር ጠብ የለውም። የሄሮድስን ሥልጣን አደጋ ላይ የሚጥል ንጉሠ ሰላም በእኔ እቅፍ የለም። አሁን ግን ፍቀጅልኝና ሄሮድስን ማስደሰት ትቼ ልጅሽን በልቤ ልቀበለው። የልቤን ክርስቶስ ሄሮድስ እንዳይገድልብኝ እኔም እንዳንቺ ልሰደድ። እርሱን አቅፌ መከራ ቢደርስብኝ እንኳን ጽናት እንደማገኝ ባንቺ አይቻለሁና የልጅሽን ፍቅር በልቤ አኑሪልኝ። ለ3 ቀናት ከፊትሽ ዘወር ቢል ፍለጋ የወጣሽዋ ድንግል ሆይ ከእኔ ሕይወት ልጅሽ ከተሰወረ ቆይቷልና ያለ እርሱ መሰንበት የማልችል የፍቅሩ ምርኮኛ አድርጊኝ።